አንዶይታ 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 ማለት ምን መሰለህ ታሜ፣ በዚህ ክልል ማህበረሰብ በተለየ ሁኔታ የሚተገበር የግርዛት ክንውን ወይም የባህል ስርዓት ነው። ስርዓቱ የሚከናወነው በጎሳ ሰዎችና በወላጆች አማካኝነት ሲሆን ሁሉም መገረዝ ያለባቸው ሴቶችና ወንዶች ይሰበሰባሉ። ሴቶች በአንድ ቦራ ወይም ቤት ተሰብስበው በአንዲት የባህል ግርዛት ባለሙያ ተራ በተራ እንዲገረዙ ይደረጋል። የተገረዘችው ሴት ከግርዛት በኋላ የብልቷ ከንፈር በክር ይሰፋና ቁስሉ እስኪደርቅላት ድረስ በነፃነት በምትራመድበት ጊዜ ከፍተኛ ሕመም እንዳይሰማትና በድንግልናዋ ተጽዕኖ እንዳያሳድር ጭኖቿ ተጣምረው በጨርቅ ወይም ሻሽ ይታሰራሉ። የተገረዘችው ልጃገረድ እግሯን እንደምትፈታ ሕፃን እየተንገዳገደች ቀስ ብላ ድክ ድክ እያለች ትሄዳለች። ከቀናት በኋላ የቁስሉ ሕመም ቀነስ ሲልና ደረቅ ሲልላት ይፈታል። የብልቷን ከንፈር የያዘው ክርም በሂደት ራሱ መልቀቅ ይጀምራል። ራሷም ቀስ አድርጋ ማስወገድ ትችላለች። የሆነ የሚዘገንን adventure ፊልም እንደሚከታተል ሰው አይኑን ጨፍኖ አይኖቿ ላይ ተክሎ አንዳች ቃል እንዳያመልጠው ጆሮውን ደቅኖ በጥሞና ሲያዳምጣት ቆየና በትምህርተ መስቀል አማተበ። እረ በስመ አብ ወልድ፣ ምን አይነት ጭካኔ ነው ሀኒ! አይታሜ ከማህበረሰቡ አፈንግጦ የሚያስወጣ እውቀት እስከሚሸከሙ ማህበራዊ ሕጸጾችን መጋፈጥ የሚቻልበት አቅም ማሳደግና ተጽዕኖዎችን በአሳማኝ ሁኔታ መጋፈጥ እስኪቻል አንድ የተቀበሉት ባህል የእምነት ዶግማት ያህል ይከበራል። እነ ህመሙና ስቃዩም ቢሆን የአዲስ ሐሳብ አርበኞችና የስልጣኔ ሐዋርያት ተወልደው ቀስ በቀስ እስከሚሸረሽሩት እንዲሁ ተቀባይነት አግኝቶ ተከብሮ በፍቅር እየተከናወነ ይቀጥላል። ጭንቅላቱን በአዎንታ ነቀነቀና ብሎ እንድትቀጥልለት ምልክት ሰጣት። የወንዶች በተለየ ሁኔታ ዘና ያደርጋል። እሱ እንኳን በሃይማኖቱም በሳይንሱም ተቀባይነት ያለው ድርጊት በመሆኑ ከክንውን ሂደቱ ካልሆነ በስተቀር ልዩና ሰቅጣጭ ይዘት አይኖረውም ብዬ አምናለሁ። የክንውኑ ሂደትማ እንኳን እዚህ ብዙሃኑ የክልሉ ነዋሪ በአርብቶ አደርነት በሚተዳደርበት ትምህርት፣ ማህበራዊ ሚዲያ፣ ተሞክሮ፣ ግንዛቤ ፈጠራ አስፓልት ለአስፓልት ብቻ እንደ ኤሊ በሚንኳተትበት ቀርቶ ትንሽ ተራምደዋል፣ ከስልጣኔ ጽዋ ተጎንጭተዋል በሚባሉ ክልሎች ላይ እንኳን ባህላዊ ክንውኖች ሙጥኝ እንደተባሉ አይደሉም እንዴ? እሱስ ልክ ነሽ። አይ ሀኒቲ፣ አደጉ በተባሉትስ መቼ አእምሮ ላይ ተሰራ ብለሽ ነው? ድንጋይ ከሲሚንቶ አነባብረው ከመቆለል፣ የ10 ዓመት ዋስትና የሌለው መንገድ ከመቀባት፣ መሰረተ ልማት እየተባለ ቁሳቁስን ከማዋቀር የዘለለ በጥሩ ስብዕና የተዋቀረ የኋላ ደጀን የሚሆን የሀገር ዋስትና ሊሆን የሚችል አእምሮ የታነጸ ዜጋ መች ተፈበረከ ብለሽ ነው? ግን ተጠያቂው ማን ሊሆን ይችላል ታሜ? መቼም ከወደ ላይ ከባድ ጨለማ ከተጫነ ከወደ ታች የሚለቀቅ መብራት ጨለማን የመግፈፍ አቅሙ ውስን እንደሚሆን እሙን ነው። ግን እኮ ከስር የሚለቀቀው ብርሃን ምንጭ ይዘትና የሚለቀቀው ብርሃን መጠን ይወስነዋል ታሜ። በእርግጥ ይወስነዋል። ሆኖም ግን ሙሉ በሙሉ ደማቅና ሁለንተናዊ ብርሃን ለማግኘት ከስረኛው የተሻለ ብርሃን ከላይ ቢለቀቅ መልካም ነው። ካለዛ ከታች የሚለቀቀው ብርሃን በላይኛው ጨለማ ሲታፈን የብርሃኑ ውበት ይፈዛል፣ ዘላቂነቱም አጠያያቂ ይሆናል፣ ጤናማም አይሆንም። እንግዲህ ምን ይደረግ፣ አለመታደል ሆኖ በታሪካችን የላይኛው ብርሃን የበረታበት ከታችኛው ብርሃን ህብረት ፈጥሮ የደመቀበት ጊዜ ብዙም አይደለም። እሱ ፈጣሪ ይርዳን እንጂ ምን ይባላል። የእኛ እኮ የሚያሳዝነው ሀኒቲ የላይኛው ብርሃን ያለመኖር ብቻ ሳይሆን ታችኛውም በጨለማ ተደፍቆ የየራሱን የብርሃን ክር አዋህዶ ነበልባሉን ማድራት እያለበት በጨለማ መገፋፋቱ እኮ ነው።
ልክ ነህ ታሜ። ትክክለኛ ትርጉሙማ አገር፣ ህዝብ፣ ህዝብ መንግስት፣ መንግስት ህዝብ፣ ህዝብ የእያንዳንዱ ዜጋ ጥቅል ውጤት ነበር። ቀድመህ እንዳልከው የእያንዳንዱ ዜጋ ንቃተ ህሊና ካልጎለበተ፣ ስብናው ካልደረጀ፣ የህዝብ የእይታ አድማስ ካልሰፋ ከታች የሚለቀቀው ብርሃን ጉልበት፣ ውህደትና ዘላቂነት አይኖረውም። ልክ ነሽ ሀኒቲ። ችግሮቹም ለእከሌ ከእከሌ በእከሌ የሚባሉ ሳይሆን እያንዳንዱ ዜጋ በነፍስ ወከፍ የመፍትሄው አካል እኔ፣ የችግሩ ባለቤት እኔ፣ አዎንታዊ አስተዋጽኦዬ ለእኛ፣ የመፍትሄው ሩጫም አሁን ብሎ መነሳት የሚገባው ጉዳይ እንጂ ለማንም የሚገፋ ሆኖ እኮ አይደለም። ዳሩ ግን የችግሩ ፈጣሪ ማን ቢሆን የከፋ ይሆናል፣ የመፍትሄው ቀዳሚ አካል ማን ቢሆን ፈጣን መፍትሄ ይከሰታል በሚለው መንገድ ስናየው ቀድሜ እንዳልሁሽ መሪው አካል ትልቁን ድርሻ የሚወስድ፣ ቀጥሎም የተማረው አካል ትልቅ ኃላፊነት ያለበት መሆኑን ለማጠየቅ እንጂ ለአንድ ዘመን ውድቀትም ሆነ ስኬት በታሪክ መዝገብ ላይ ማንም ቢሆን የዚያ ዘመን ትውልድ ሙሉ ተጠያቂ መሆኑ የማይካድ ሀቅ ነው። አይታሜ የሆነ ጉዳይ እናነሳለን፣ የነበርንበትን ሀዲድ ለቀን ዥው። አይገርምም ግን? በቃ በቃ ቀጥይልኝ። ክፍል 2 አንዶይታ በወንዶች። የምስራቁ የኢትዮጵያ ክፍል ማህበረሰብ ከሌላው የአገሪቱ ማህበረሰብ ተለይቶ ጎልቶ የሚታወቅበት የራሱ ባህሪ መገለጫ አለ። ግልጸኝነት፣ የዋህነት፣ ጋሪዮሽ ወይም ገደብ የሌለው ማህበራዊ ህይወትና መለጋገስ። በሱስም ዓለም እንደዚያው በተለይ በጫት ምርትና ቅምቀማ ወይም መቃም የሌላው አካባቢ ሞዴል፣ መሪ፣ መምህራን መፍለቂያ ነው ምስራቅ ኢትዮጵያ ቢባል ማጋነን አይሆንም። እነ ድሬ፣ ሎጊያ፣ ጅጅጋ፣ ሐረር ለዚህ ሁነኛ ማረጋገጫ የፍቅር፣ የግልጸኝነት፣ የመተሳሰብ እንዲሁም ቂማ ወይም መቀምቀም ማዕከላት ወይም መናኸሪያ ናቸው ቢባል ከሱስና ከመሞከሩ የራቁ ገለልተኛ፣ ጥንቁቅ፣ ራሳቸውን ጠብቀው የሚኖሩ የሉም ማለት እንዳልሆነና በአንጻራዊነት ከሌላው የአገሪቱ ማህበረሰብ የጎላ መሆኑን ለመግለጽ ነው። ከርዕሰ መዲናችን አዲስ አበባ 270 ኪሎ ሜትር ይርቃል። ከአዲስ አበባ ወደ ሎጊያ ወይም የአፋር ክልል ርዕሰ መዲና ሲሄድ ከናዝሬት ወይም አዳማ ቀጥሎ ወለንጪቴ፣ መተሐራ፣ አዋሽ 7 ይታለፍና አዋሽ 40 ላይ የሐረር፣ የድሬ፣ የጅጅጋን መንገድ ወደ ምስራቅ በመተው ወደ ሰሜን ምስራቅ ዋናውን የጅቡቲ ዳሎል አስፓልት ይዞ አሚባራን፣ ገዳማይቱን፣ ገለአሎን፣ መተካን አልፎ ከመተካ ጎረቤት በምትገኘው ትንሽ ከተማ አሽካ አፍንጫ ላይ ከአስፓልቱ ዳር ወደ ምስራቅ ተገንብቷል። ገዋኔ ግብርና ኮሌጅ ከገዋኔ ከተማ ወደ ደቡብ 18 ኪሎ ሜትር ያህል ይርቃል። ከጊንጬ ተራሮች እግር ስር ፈልቆ ከፊሉን ምስራቃዊ የኦሮሚያ ክልል አቆራርጦ ከወደ ምስራቅ ጫፍ አማራን ነክቶ መተሐራ ላይ ለአዋሽ አግሮ ኢንዱስትሪና ለመተሐራ ስኳር ፋብሪካ በቂ አገልግሎት ከሰጠ በኋላ በተፈለገ ጊዜ ሁሉ ሁሌም ከጎናቸው እንደሆነ ቃል ገብቶ በፍቅርና በሰላም ተሰናብቶ ሙሉ በሙሉ በአፋር ክልል ከብቶችን፣ ፍየሎችን፣ ግመሎችን፣ ሌሎች የቤትና የዱር እንስሳትን እንዲሁም ሰውና አዕዋፋትን እያረካ መሬቱን እያረሰረሰ የፋብሪካዎችን ግብዓት የሸንኮራ ምርት እያለመለመ ለወረር አይነት የግብርና ምርምር ተቋማት አትክልትና ፍራፍሬ ለአዋሽ አግሮ ኢንዱስትሪ ሁሉ ነገሩ አይተኬ የአንደበት ብልቱ ሆኖ ዋናውን የጅቡቲ መንገድ ጎን ለጎን ተከትሎ በአገሩ ውስጥ አሸዋ በጅቡቲ ጠረፍ የበረሃ አሸዋ ሰጥሞ በሚቀረው እነ ሎሬት ጸጋዬ ገብረ መድኅን በተቀኙለት አዋሽ ወንዝ አቅራቢያ ተገንብቷል።
ገዋኔ ግብርና ኮሌጅ።
Subscribe፣ comment፣ share፣ like ማድረጉን አይዘንጉ። የደውል ምልክቷን ይጫኑ። መልካም ጊዜ።